ሰላም ሰላም፣ እንዴት ናችሁ ውድ ተማሪዎች? እንግዲህ ሁልጊዜ ቅዳሜ ቅዳሜ እንደምናደርገው ዛሬም የእንግሊዝኛ sentence ኦች ከላይ ይሆኑና ወደ አማርኛ ትርጓሜያቸው ምን ለማለት ፈልገው ነው የሚለውን የምናይ ይሆናል ማለት ነው። አብራችሁን ቆዩ። አሁን ያላችሁት ኑ እንማር የ YouTube channel ላይ ነው። YouTube channel ኣችን ከዚህ በላይ ያሰብነውን ዓላማ እንዲያሳካልን ሁላችሁም subscribe በማድረግ እንዲተባበሩን፣ እንዲሁም የዛሬውን ቪዲዮአችንን ከወደዳችሁት like፣ share እና comment በማለት እለፉ እንላለን። እናመሰግናለን። So ሁል ጊዜ እንግዲህ ቅዳሜ ቅዳሜ እንደተለመደው የምናደርገው ምንድነው? Sentence ከላይ እንጽፋለን፣ ከስር ደግሞ የአማርኛ ትርጉማቸውን እናነባለን ማለት ነው። So የመጀመሪያውን sentence ኣችንን እናንብብ። ምን ይላል? She took the test last Friday። She took the test last Friday። So እዚህ ጋ አሁን የምናውቃቸውን word ኦች መጀመሪያ define እናደርጋለን። ለምሳሌ Friday አርብ መሆኑን እናውቃለን። Last ነው። ስለዚህ last ማለት ከኋላ ነዋል። ስለዚህ ምንድን ነው? ባለፈው አርብ እያለን ነዋል ያለው። She ደግሞ ምንድን ነው? እሷ። ስለዚህ took ወስደዋለች ማለት ነው። ያንን ነገር ምንድን ነው? ፈተና። Test ምንድን ነው? ፈተና ነው። ይሄ እንግዲህ define የምናደርግላቸው ወይም ትርጉሙን የምነግራቸው የማይቀየሩትን ነው። እሺ፣ ለምሳሌ test ሌላም ሊሆን ይችላል፣ ግን በዚህ way ምንድነው test ፈተና ነው የሚለው ማለት ነው። So የማይቀየሩ ለምሳሌ Friday፣ Friday ሌላም ቦታ ብታመጡትም ምንድነው? አርብ ያው አርብ ነዋል፣ Friday ነው የምንለው። ስለዚህ ለዚያ ነው እንጂ ሌሎቹን እንትን አንልም ማለት። ስለዚህ ይሄን አሁን ለምሳሌ she took the test last Friday አለ የሚለው። ስለዚህ ምንድነው የሚለው ማለት ነው? ባለፈው አርብ ፈተናውን ወስዳለች። ባለፈው አርብ ፈተናውን ወስዳለች። ስለዚህ already ፈተናው ወስዳ ጨርሳለች የሚለውን ይሆናል ማለት ነው። ሁለተኛውም እንስቲ ምን ይላል? I didn't know about the meeting። I didn't know about the meeting። እንግዲህ meeting ብዙ ነዋል። ለምሳሌ መገናኘት ነዋል ወይም ስብሰባ። ስለዚህ ምንድነው የሚለው? ስለ ስብሰባው አላውቅም ነበር። ስለዚህ ስብሰባ ይኑር አይኑር ይሄ ሰውዬ ምን ያለ አያውቅም ማለት። ስለዚህ ምንድን ነው? I didn't know about the meeting። Meeting እዚች ጋር ምን ሆነች ማለት ስብሰባ የምትለውን ያዘችልም። ስለዚህ I didn't know about the meeting ካለን አንድ ሰው ስለ ስብሰባው ምንም ነገር አላውቅም ነበር እያለን ነው ማለት ነው። ወደ ሶስተኛው እንቀጥል። ምን ይላል? I will visit my parents next weekend። I will visit my parents next weekend። So parents የምትለው የመጀመሪያዋን ትርጉም ነው፣ ቤተሰብ ወይም ቤተሰቦቼ እያለ ነው። Parent s ካለችበት ምንድን ነው? Plural ስለሆነ ቤተሰቦቼ እያለ ነው። Weekend እንግዲህ next ማለት በሚቀጥለው እያለ ነው አይደል? ከዚያስ weekend ደግሞ የሚባሉት እንግዲህ የእረፍት ቀናት የሆኑት ወይም ስራ የሌለባቸው ቀኖች weekend እንደሚባሉ ተናግሯል። ስለዚህ ቅዳሜና እሁድ እያለ ነው አይደል? ስለዚህ ምንድን ነው የሚለው? ወደ አማርኛ ስንዘለገው በሚቀጥለው ቅዳሜና እሁድ ወላጆቼን እጠይቃለሁ፣ እጠይቃለሁ። So መቼ? በሚቀጥለው next ስላለ ማለት ነው። በሚቀጥለው ቅዳሜና እሁድ ወላጆቼን እጠይቃለሁ እያለን ነው ማለት ነው። I will visit my parents next week። ወደ አራተኛው እንሂድ። ምን ይላል? I am currently working on a new project። I am currently working on a new project። So I am currently working፣ working ምንድን ነው? መስራት አይደል? እየሰራው ያለው ነው። New ምንድን ነው? አዲስ እያለ ፕሮጀክት ያው ፕሮጀክት ነው። ስለዚህ ምንድን ነው? አሁን አዲስ ፕሮጀክት እየሰራሁ ነው። አሁን አዲስ ፕሮጀክት እየሰራሁ ነው ለማለት ምን ትላላችሁ? I am currently working on the new project፣ on a new project እንላለን። ስለዚህ ምንድን ማለታችን ነው? አሁን አዲስ ፕሮጀክት እየሰራሁ ነው እንላለን ማለት ነው። So ምን ይላል ደግሞ next አምስተኛው? She will be traveling to Europe next month። So next ማለት የሚቀጥለው ማለት ነው ብለናል። ስለዚህ የሚቀጥለው እያለ ነው። Month ምንድን ነው? ወር። በአማርኛ month ማለት ወር። Europe ያው አውሮፓ እንደማለት ነው። Travel ማለት ምን ማለት ነው? መጓዝ ወይም መሄድ እንደማለት ነው። ስለዚህ ወደ አማርኛ ስንተረጉመው በሚቀጥለው ወር ወደ አውሮፓ ትጓዛለች። ምን ትላለች? ትጓዛለች። ስለዚህ በሚቀጥለው ወር ስለሆነ ወደ አውሮፓ ትጓዛለች። ስለዚህ She will be traveling to Europe next month ትላላችሁ። ወይም በሚቀጥለው ወር ወደ አውሮፓ ትጓዛለች የሚለውን የአማርኛ meaning ይዘንልናል ማለት ነው። Next ምን ይላል? Also although it was raining, they decide to go for a walk. Although it was raining, they decide to go for a walk። ስለዚህ raining ምንድን ነው የምንበላ ከዚህ በፊት? ዝናብ አይደል? ዝናብ መዝነብ ማለት። ስለዚህ ዝናብ እየዘነበ ቢሆንም በእግር ለመሄድ ወሰኑ። ዝናብ ቢዘንብም በእግር ለመሄድ ወሰኑ የሚል ትርጉም ይኖረዋል። ስለዚህ አንዴ ስንደግመው although it was raining, they decide to go for a walk። ምን ለማለት ፈልጎ ነው? ዝናብ ቢዘንብም በእግር ለመሄድ ወሰኑ እነዚያ ሰዎች እያለን ነው ማለት ነው። ኑ እንማር ቻናል እንግዲህ በዩቲዩብ ብቻ ሳይሆን ኦንላይን ላይ እያስተማርን እንገኛለን። 0912072369ን save ካረጉ በኋላ በቀጥታ በመደወል ወይም ኢሞ፣ ቴሌግራም እና ዋትሳፕ ላይ ሙሉ መረጃውን ደርሶ ስለምንልክ ቢያናግሩን እዚያ ላይ ሙሉ መረጃውን ለእርሶ እናደርሳለን ማለት ነው። አብራችሁን ቆዩ። So ሁሌ እንደምናደርገው አንዴ እንደግማችኋለን ማለት ነው። አብራችሁን ቆዩ። So ምን ይላል? She took the test last Friday. She took the test last Friday. ባለፈው አርብ ፈተና ወስዳለች። ባለፈው አርብ ፈተናውን ወስዳለች። ሁለት፣ I didn't know about the meeting. I didn't know about the meeting. I didn't know about the meeting. I didn't know about the meeting። እዚች ጋር ከ know ብላችሁ እንዳታነቡት፣ K silent word ነች። ስለዚህ know ብለን ነው የምናነበው። ስለዚህ ስለ ስብሰባው አላውቅም ነበር። ስለ ስብሰባው አላውቅም ነበር። ሶስት፣ I will visit my parents next weekend. I will visit my parents next weekend. በሚቀጥለው ቅዳሜና እሁድ ወላጆቼን እጠይቃለሁ። በሚቀጥለው ቅዳሜና እሁድ ወላጆቼን እጠይቃለሁ። Weekend ያለችው እንግዲህ ቅዳሜና እሁድ ወይም ከስራ ውጭ የሚሉትን ቀኖች weekend እንላቸዋል። ስለዚህ ምን የእረፍት ጊዜም ማለት በሚቀጥለው የእረፍት ጊዜም ማለት ይቻላል። ግን weekend የሚባሉ ቀኖች ቅዳሜና እሁድ ስለሆኑ በሚቀጥለው ቅዳሜና እሁድ ወላጆቼን እጠይቃለሁ የሚል ይሆናል ማለት ነው። Next ምን ይላል? I am currently working on a new project. I am currently working on a new project. አሁን አዲስ ፕሮጀክት እየሰራሁ ነው። አሁን አዲስ ፕሮጀክት እየሰራሁ ነው። Next, she will be traveling to Europe next month. She will be traveling to Europe next month. በሚቀጥለው ወር ወደ አውሮፓ ትጓዛለች። በሚቀጥለው ወር ወደ አውሮፓ ትጓዛለች። Next, although it was raining, they decided to go for a walk. Although it was raining, they decide to go for a walk. ዝናብ ቢዘንብም በእግር ለመሄድ ወሰኑ። ዝናብ ቢዘንብም በእግራቸው ለመሄድ ወሰኑ የሚል ይሆናል ማለት ነው። So የዛሬው ቪዲዮአችንን ከወደዳችሁት like፣ comment እና share በማድረግ ይተባበሩ። ሁሌም እንደምንለው subscribe ማድረጋችሁን አይርሱ። በሚቀጥለው ሳምንት ሌላ ትምህርት ይዘንላችሁ የምንመጣ ይሆናል ማለት ነው። በጣም በጣም እናመሰግናለን።